አካባቢውን በመጠበቅ ምንም central ኃይል እንኳን በማይኖርባቸው፣ በማያውቃቸው ጫፍ፣ የኢትዮጵያ ጫፍ፣ የኢትዮጵያ ድንበር አካባቢዎች መስዋዕትነትን እየከፈለ ኢትዮጵያን ያጸና እና በመስዋዕትነት ኢትዮጵያን ያቆየ ታላቅ ሕዝብ ነው። ይሄ የመጀመሪያ ዙር ድጋፋችን 5 ሚሊዮን የሚሆን በአይነት ግዢ አድርገን ጭነን በአሁኑ ሰዓት ወደዚህ ከማምጣት በዛው በኩል ወደ ችግሩ ወደ ተባባሰባቸው የክልሉ አካባቢዎች እንዲጓጓዝ እያደረግን ነው ያለ ነው። ከዛ በተጨማሪም ደግሞ እዚህ አካባቢ አመራሩ ክፍተቱን እያየ እንዲሞላ ትንሽም ካገዘው በሚል ደግሞ ተጨማሪ 15 ሚሊዮን ብር በ cash ይዘን መጥተናል። በድምሩ 20 ሚሊዮን ብር የመጀመሪያ ዙር ድጋፍ ለማድረግ እዚህ ተገኝተናል። እንዳልኩት ከገንዘቡ በላይ በመንፈስ አብረናችሁ ነን። የህዝባችን ችግር የእኛም ችግር ነው። በሁሉም አካባቢ ያሉ ችግሮች ከተባበርን መፍታት እንችላለን የሚል መልእክት ለማስተላለፍ በማሰብ ነው እዚህ የተገኘ ነው።
የሶማሌ ክልል ፕሬዚዳንት ሙስጠፌ መሐመድም ለተደረገው ድጋፍ ምስጋና አቅርበዋል።
እናንተ መምጣት፣ ከእናንተ በፊት የነበሩ ክልሎች መምጣት፣ ከእናንተ በኋላ የሚመጡትም የሚያስተላልፉት መልእክት ከገንዘቡ በላይ ህዝባችን ናችሁ፣ በችግር ጊዜያችሁም አጠገባችሁ ነው፣ ከእናንተ ጋር ነን። ይሄ ደግሞ በእኛ በኩልም እናንተ ጋር የሚደርሰው ነገር የሚፈጠር ነገር ስንደርስ ያን አይነት ስሜት በእናንተ አካባቢ ባሉ፣ በደቡብ ባሉ ህዝቦችም ይፈጠራልና ትክክለኛ መቀራረብና አገራዊ አንድነት ከማጠናከር አንጻር ከገንዘቡ በላይ ያለው ፋይዳ የጎላ ነው ለማለት ነው። በዚሁ አጋጣሚ እናንተንም የክልሉ ህዝብንም በዚሁ አጋጣሚ ለማመስገን እፈልጋለሁ። ከዱር ጋር ተያይዞ የሚመጡ በሽታዎች አሉ፣ ረሃብ አለ፣ malnutrition አለ። እነዚህ ነገሮች እንዳይፈጠሩ እስካሁን በተደረገው ርብርብ ተችሏል። ከአሁን በኋላ ያለውም ተስፋ ሰጪ ነው ያለው response በህዝቡም፣ በዲያስፖራውም፣ በክልሉም፣ በእናንተ ሌሎች ክልሎች ባደረጉ ድጋፍም ጥሩ ሁኔታ ነው ያለው response።